አንቺን ማግባት በጣም ትልቅ ስህተት ሰርቻለሁ መስሎኝ።
ልቀቀኝ። እንደዚህ በቀልድ እያደረክ እንድትነግረኝ አልፈልግም። ወቅት እዛ እሄዳለሁኝ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እስኪ ዛሬ ደግሞ እንግዲህ ማሂን ከቤታችን ወጣ ብለን ተፈጥሮን መቃኘት በጣም ነው ደስ የሚለኝ። ሰፈራችን ደግሞ ለዚህ በጣም ምቹ ስለሆነ ተመልካቾቼ፣ ከመኖሪያ ቤታችን በምስራቅ በኩል ወጣ ብለን ሰፊ የእርሻ መሬት አለ። ከዛ ላይ ደግሞ እስኪ በመሀል ደግሞ አንቺን በማግባቴ እንግዲህ በጣም ተጸጽቻለሁ፣ በህይወቴ የሰራው ስህተት አንቺን በማግባቴ ነው ምናምን፣ ትልቅ ስህተት ሰርቻለሁ ብዬ በመሀል prank ነገር ጣል አደርጋለሁ። እንግዲህ the same time ለዚህ prank የምታሳየውን reaction እናይና ከዛ በኋላ ደግሞ የተለያዩ ስለ ህይወት ገጠመኞች፣ ስለ ህይወት፣ ስለ ወደፊት ነገሮች በምን አይነት ሁኔታ መከናወን እንዳለባቸው dialogue እናደርጋለን፣ እንወያያለን። ተመልካቾቼ፣ እስከ መጨረሻው ድረስ ተጀምሮ እስኪጨረስ አብራችሁን እንደምትቆዩ 100% እርግጠኛ ነኝ። የእርሻውን ማሳም ታዩታላችሁ። ግን ይህንን ስፍራ ለማየት እስከ መጨረሻው ድረስ እኛ ጋር መሆን ይጠይቃል። ተመልካቾቼ፣ እስከ መጨረሻው አብራችሁ ይሁኑ። Subscribe፣ share፣ comment በማድረግ ቤተሰብ ይሁኑ። Subscribe፣ share፣ comment ሳያደርጉ ቪዲዮውን እንዳያዩ። ስህተት እኮ ነው የፈጸምኩት።
ሞገድ እሺ፣ ከተሳሳተ ወደዛ ሂድ።
አንቺን ማግባት አልነበረብኝም ሲጀመር። በጣም በህይወቴ የሰራው ስህተት አንቺን ማግባት በጣም ትልቅ ስህተት ሰርቻለሁ መስሎኝ።
አንተ ልቀቀኝ፣ እኔ ልቀቀኝ። እንደዚህ በቀልድ እያደረክ እንድትነግረኝ አልፈልግም። ልቀቀኝ፣ ልቀቀኝ።
የምር ነው።
እኔ ምን ነው ወደዛ እሄዳለሁኝ።
ተመልካች፣ አይን በማግባቴ ስህተት ፈጽሜያለሁ። በጣም ትልቅ ስህተት።
እኮ ልቀቅ።
ችግርሽ ተዘርዝሮ አያልቅም። የአንቺ ችግር ማለት ነው። ግን እኔ ከነ ችግርሽ ችዬ ነው ያለሁት። በቃ ብነግርሽ ብነግርሽ ምንም ልትለወጭ አልቻልሽም። እና እኔ በዚህ ባህሪሽ እኔ እንጃ በጣም እየደበረኝ ነው ያለው እና ምንም እንደማደርገው ራሱ ጨንቆኛል። አሁን ከከተማ ማለት ከቤት ወጥተን ምናምን ወደዚህ ጸጥ ያለ ስፍራ አምጥቼ እንድንነጋገር የፈለግነው ለዚህ ነው ትልቁ ዓላማ። እና እኔ አንዳንዴ ምን እላለሁ መሰለሽ፣ እንደው ማሂን ሳገባት ማለት ስህተት ፈጽሜያለሁ እንዴ ምናምን ብዬ እስከማስብ ድረስ እና ለዛ ነው። ምን ታያለሽ?
ካሜራውን እሺ አጥፋው። መጀመሪያ ካሜራውን አጥፋው። ከመነጋገራችን በፊት ሌላ ቪዲዮ እንደምንሰራ ነበር እኮ የነገርከኝ።
ለዚሁ ዓላማ ነው የመጣ ነው። በዚሁ አጋጣሚ ተመልካቾችም ይወቁት ብዬ ስላሰብኩኝ ነው።
እሺ አሁን ወደዛ አጥፋው። ይሄንን ይሄንን አጥፋው ቪዲዮውን።
ማለት ማለት
እኮ መነጋገር ያለብን ካሜራ ፊት አይደለም።
እኮ by the way አንድ ነገር ልንገርሽ ማለት ብዙ ጊዜ አሁን አብዛኛው ታሪካቸውን ወደ ካሜራ የሚያወጡ ሰዎች፣ ወደ ሚዲያ የሚያወጡ ሰዎች ይሄ reality ውን life ምናምን አያሳዩም ብዙ ጊዜ። ትክክለኛ እውነተኛ ሰው ማለት ግን reality ውን life ወደ መድረክ አውጥቶ ሁሉም ሰው እንዲማርበት ማድረግ ነው። እና ለዛ ነው እኔ እዚህ አሁን ፊት ለፊት ካሜራ አስቀምጬ ሁሉም ሰው እንዲማርበት ጥረት እያደረኩ ያለሁት። እና በጣም የአንቺ ችግር ሲጀመር ተዘርዝሮ አያልቅም። ስለዚህ ለምን እንደንደባበቃለን? የሚያብረቀረቅ ሁሉ እኮ ወርቅ አይደለም አይደል? Hello።
እና ምንድን ነው አሁን የምትለኝ?
ምንድን ነው ችግርሽ? ፍቅር flower ተቀበይኝ የእኔ እናት። ይሄ ተመልካቾች ያልተበረዘ pure የተፈጥሮ flower ነው።
አበባ ነች።
Oh my God፣ faint ያስነቅላል። ምን ተሰማሽ? እወድሻለሁ የኔ ፍቅር። ዛሬ በ flower ተቀብያታለሁ ተመልካቾቼ።
ፍቅርን ከቃል በላይ ተግባር ይገልጻል።
ተግባር
በነገራችን ላይ ተግባር ላይ ይገልጻል። ከተግባርም ውጭ ደግሞ መነጋገር፣ ቃላት ደግሞ power አላቸው።
Of course.
ማለት የአንድን ሰው ያበረታታሉ።
Definitely.
በጣም ብዙ ነገር አላቸው። ቃልም በጣም ወሳኝ ነገር ነው እና ያው አንተ በተግባር እንግዲህ እስካሁን ቆንጆ ነህ።
እስካሁን።
እስካሁን።
የወደፊቱን ደግሞ እንግዲህ ፈጣሪ ያውቃል።
ቃላት አገላለጽ እኮ አንተ ነህ። እንደውም እኔ ብዙ አይደለሁም።
ኮትኩቼን አይደለው እንዴ ከ high school ጀምሬ ኮትኩቼ
ብዙም እንትን አይደለም።
አትክልቶን ውሃ ጠጥቼ ኮትኩቼ ምንድነው ይሄ ምን ነው ማዳበሪያውን አድርጌ ዛፍ እንድትሆኝ አደረግኩ። ከዛፍ አልፋ ደግሞ አሁን ተመልካቾቼ ፍሬ ሰጠች። ይሄ ሁሉ የማን ውጤት ነው? ኧረ ይቅር በለኝ የእግዚአብሔር እግዚአብሔር ሆይ አንተ ፈጣሪ ነው።
የእግዚአብሔር
ግን ሰው ድርሻ አለው እናት።
እውነት ነው፣ እውነት ኃላፊነታችንን መወጣት አለብን።
Definitely ድርሻ አለው። በእናንተ ጥረት ውስጥ፣ በሰው ልጆች ጥረት ውስጥ የፈጣሪ ጣልቃ ገብነት ሲኖር ሰው ስኬታማ መሆን ይችላል።
ስለዚህ ልግለጽልሽ።
እሺ፣ በጣም እንድትገልጽልኝ እፈልጋለሁ። አሁን ዛሬ ከተመልካቾችን ፊት ከእኔም እንደዚሁ እንድትገልጽልኝ እፈልጋለሁ።
እሺ፣ ታውቂያለሽ ማለት እኔ ላንቺ ያለኝን ስሜት ታውቂያለሽ አይደል? ማለት በስሜት ሳይሆን በነፍስ ቁርኝት እንደምወድሽ፣ እንደማፈቅርሽ ምናምን ያን ሁሉ የመጣንበትን የህይወት መስመር ታውቂያለሽ መቼም አይደል? ስለዚህ በጣም እወድሻለሁ፣ በጣም አፈቅርሻለሁ። የኔን አንቺ የህይወት ጉዞ እስከ መቃብር ድረስ ልዑል እግዚአብሔር እንደሚያቆየን አምናለሁ። ማመን ደግሞ በህይወት ውስጥ ትልቁ ነገር ነውና ሰዎች ለማሸነፍ የመጀመሪያው ድርሻቸው ሊሆን የሚገባው እምነት ነው። እምነት ማለት የማይታየውን ነገር፣ የማንጨብጠውን ነገር እንደሚሆን ማመን ነው። እሱ ነው by the way ትልቁ ነገር እና በጣም እወድሻለሁ የኔ ፍቅር፣ በጣም አፈቅርሻለሁ። ድጋሚ
በጣም ሙቀት ተሰማኝ።
ምን የሆነ temperature ሽ ጨመረ፣ የአዳም ቃል እንደዚህ ነዋ።
Temperature ጨመረ። እውነት ነው።
ይነዛ
ግን አሁን ምን ትላለህ? አሁን ለምሳሌ ፍቅረኛሞቾች ባለትዳሮች ፍቅራቸውን መገላለጽ አለባችሁ ትላለህ ወይስ የለባችሁም ትላለህ? ማንኛው ወገን ነህ አንተ ለምሳሌ?
አይ፣ እኔ በእርግጥ ሰዎች በአንድ ጣራ ውስጥ ሲኖሩ ወይም ደግሞ በፍቅር ጉዞ ውስጥ በፍቅረኛ ማለት ፍቅረኛሞች ነው ሲኖሩ ከምንም በላይ በተግባር የተገለጠ ህይወት መኖር አለባቸው አይደለ? ለአንድ ሰው ራስን አሳልፎ መስጠት፣
ሌላ ሰው ሊማርበት የሚችልበት አርአያ ሊያደርገው የሚችል ህይወት በተግባር ሊያሳይ ይገባል።
በቃ በሚታይ በሚጨበጥ መልኩ ሰዎች ፍቅረኛሞች ሆነው ሲኖሩ፣ ባልና ሚስት ሆነው ሲኖሩ ከምንም በላይ የሚታይ የሚጨበጥ ውጤት ነው። በመቀጠል ደግሞ በቃላት ደረጃ ሰዎች ሀሳባቸውን ስሜታቸውን መገላለጽ አለባቸው ብዬ አምናለሁ።
እውነት ነው፣ እውነት ነው። ሀሳባቸውን መግለጽ አለባቸው። ከዛ ውጭ ደግሞ ህይወቱ ሊያሳይ ይገባል። በቃ ሊያስተምር ይገባል። ማለት አሁን አንዳንድ ጊዜ ለኛ አሁን እኛ የምንኖረውን ህይወት ሌላ ሰው አርአያ ሊያደርገው የሚችል አይነት ህይወት መሆን አለበት። ማለት በቃል ከምንገልጸው በላይ ደግሞ በህይወታችን ነው ማለት ነው እየኖርነው ማየት አለብን። አዎ። ስለዚህ ፍቅረኛማቾች ወይም ባለትዳሮች ላይ ማለት ነው ምንድን እንትን ሊል ይችላል ብለህ ታስባለህ? ማለት ፍቅርን ሊሸረሽር የሚችለው ነገር ምንድን ነው ብለህ ታስባለህ?
አይ
ፍቅርን ሊያመነምነው በመጀመሪያ ደረጃ ፍቅር ይጠፋል ከሚሉት ወገን ነው ወይስ አይጠፋም ከሚሉት ወገን ነው? እና ሀሳብህን በዚህ አስተያየትህን።
Okay፣ በመጀመሪያ ደረጃ ፍቅር የሚባለው ነገር የሚመነምን የሚጠፋ አይደለም። ለምሳሌ አሁን የሚጠፋ የሚመነምን ነገር ስሜት ከሆነ ነው። ለምሳሌ ሰዎች የሆነ ጊዜ ይናደዳሉ፣ የሆነ ጊዜ ደግሞ ይደሰታሉ። ሰዎች የሆነ ጊዜ ይከፋሉ። ያ በቃ የሰው ልጅ ውስጣዊ ስሜት የሚጠፋ እንደገና የሚመጣ የሚሄድ የሚመለስ አይነት ነገር ነው። ፍቅር የሚባለው ትርጓሜ ወይንም interpretation ግን የሚመነምን የሚጠፋ አይደለም። በመጀመሪያ ደረጃ ፍቅር ማን ነው? ሰዎች የፍቅርን ትርጓሜ ለመረዳት ፍቅር ማን ነው የሚለውን ጥያቄ መጠየቅ አለባቸው። አሁን በአንቺ መረዳት ፍቅር ማን ነው?
ፍቅር እግዚአብሔር ነው።
ፍቅር እግዚአብሔር ነው። ለምሳሌ አሁን ፈጣሪ ወይንም እግዚአብሔር ለሚያምኑትም ለማያምኑትም እኩል ይመሻል፣ እኩል ይነጋል አይደል?
አዎ።
ሰዎች እኩል ዘር ይዘራሉ፣ ከዛ ምርት ይሰበስባሉ። የሚያምን አለ፣ የማያምን አለ አይደል? ጨለማ አለ፣ ብርሃን አለ። ስለዚህ ለጻድቁም ለክፉም ለደጉም እኩል ፀሐይና ጨረቃን አሰልጥነዋል።
እውነት ነው። እኩል እግዚአብሔር
ቀንና ሌሊቶች ይመጣሉ፣ ወቅቶች ይፈራረቃሉ፣ መሬቱን በዝናብ ያረሰርሳል። ግን ለምሳሌ አሁን መሬቱን ለምሳሌ ዘር ዘርተን ለምሳሌ እኛ አሁን ምርት የምንሰበስበው ለምሳሌ አሁን በስራችን አይደለም፣ ደግ ስለሆን አይደለም፣ ክፉ ስለሆንም ስለማናምንም ይሄ ነገር አይገባቸውም አላለም አይደል?
አይደለም። እንደ ቸርነት አዎ።
ፍቅር ማለት እሱ ነው። ለምሳሌ ፍቅር ማለት ማህሌትን ከነ ጉድለቷ፣ ከነ ችግሯ፣ ከነ ድክመቷ ተቀብሎ መኖር። በሰላም ጊዜማ እኮ ማንም አብሮሽ ይኖራል አይደል?
አብሮ ይሆናል። አዎ።
ለምሳሌ
ስለዚህ ፍቅር ውለታን አይፈልግም። ፍቅር ምላሽን አይፈልግም። ፍቅር ከአንተ የሆነ ነገርን አይጠብቅም። ብዙ ድክመቶችን ቢኖሩት ሊያመነምነው አይችልም፣ ሊያጠፋው አይችልም።
ሊያመነምነው ሊያጠፋው አይችልም።
ስለዚህ ፍቅር ሊጠፋ አይችልም ወይ ሊቀንስ አይችልም ነው አንተ እየነገርከኝ ያለኸው ማለት ነው።
ሲጀምር የሚጠፋና የሚቀንስ የሚጎድል የሚለወጥ ነገር እሱ ፍቅር አይደለም፣ ስሜት ነው። ለምሳሌ አሁን ብዙ ሰዎች በጣም እንዋደዳለን እና እንፋቀራለን ብለው ለምሳሌ ችግር ሲመጣ፣ ብዙ ፈተና ሲመጣ ሙሉ በሙሉ ካጠገብሽ እንደ ጥላ የሚጠፉ ሰዎች አሉ። ለምሳሌ አይደለም?
አዎ።
አሁን እነዚህ ሰዎች
የሆነ ነገር ፈልገው ነበር ማለት ወይ መጀመሪያ የእውነት አልነበረም ማለት ነው።
እነዚህ ሰዎች በአንድ ወቅት ከጎንሽ የቆሙት ሁኔታዎችን አይተው ነው። ሁኔታዎች ደግሞ ይመጣሉ ይሄዳሉ። ስለዚህ ፍቅር ምንም አይነት priority ወይንም ቅድመ ሁኔታ አያስቀምጥም። ይሄን የመረዳት ነው by the way አያስቀምጥም። እና ታዴ የፈለገ ችግር ቢኖርበት፣ ለምሳሌ አሁን እንደ የፈለገ አይነት ባህሪ ቢኖረው፣ ታዴን የምታፈቅሪው ከሆነ፣ በነፍስሽ የምትወጂው ከሆነ፣ አሁን በቃ ልውጥ ብሎ ለምሳሌ ታዴ ከአሁን በፊት የምታውቂው ባህሪ ያለ አይደል? ስለ ታዴ ሌላ character ቢያዳብር?
በመጀመሪያ የመጀመሪያውን ባህሪ እንዲያመጣ እጥራለሁኝ፣ እንዲመለስ አደርጋለሁኝ ነው የምለው የመጀመሪያ ማለት ነው። ከዛ ሁለተኛ ደግሞ ነገር ሊያደርግ የቻለው፣ ሊለወጥ የቻለው ምንድን ነው ብዬ አጠናለሁ፣ ማለት cause ኡን ማለት ነው። Cause ኡን ካላወቅ መፍትሄ ላገኝ ስለማልችል ማለት ነው። ስለዚህ ምክንያቱን ማወቅ አለብኝ ማለት ነው የዛን ሰው። ስለዚህ ምክንያቱን ካወቅኩ ግን ይሆን አገኘዋለሁ ማለት ነው። ስለዚህ በመጀመሪያ ደረጃ የለወጠው ነገር ምንድን ነው ብዬ አስባለሁኝ። ከዛ በመቀጠል ደግሞ መፍትሄዎችን እፈልጋለሁ ማለት ነው። እንድትመለስ የሚያደርጉትን መፍትሄዎች እፈልጋለሁ ብዬ አስባለሁኝ። ስለዚህ ውድ ተመልካቾቻችን እናንተም ሀሳብ አስተያየት ካለ ወይም comment ወይም ታዴን ደግሞ እንድጠይቅላችሁ የምትፈልጉትን ጥያቄ ካለ comment ላይ ያሳውቁን። እንግዲህ እንደምታዩት እየመሸ እየሄደ ነው።
እየመሸ ነው። የጅብ ራት እንዳንሆን።
ስለዚህ እርሻ ላይ ሆነን
እርሻ ማሳ ውስጥ ነው ያለነው ተመልካቾቼ።
ከወደዳችሁት like እያደረጋችሁ
Subscribe፣ comment በማድረግ አበረታቱን።
አበረታቱን።
20,000 subscriber አስገቡን።
Coming soon.
Coming soon፣ በቅርቡ ሻማ ለኩሰን ምናምን እናሳያቸዋለን።
20,000 እንገባለን። ስለዚህ በደንብ like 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 አድርጉት፣ ቪዲዮውን share አድርጉት ተደራሽ እንዲሆን። ቲክቶክ ላይም እንደዚሁ share እያደረጋችሁልን ቪዲዮዎቻችንን።